ከሕይወት ማህደር። ከሕይወት ማህደር ትረካ በየኔ ብዕር ቲዩብ ክፍል 1። ወሩ መስከረም በመሆኑ ትምህርት ከተጀመረ ዛሬ ሁለተኛ ቀን ነው። አብዛኛው ተማሪ የትላንትናዋን ቀን በጉጉት እንደጠበቃት አስባለሁ። ምክንያቱም ለ2 ወራት ያክል የተለያዩትን ተማሪዎች ስለምታገናኝ። እኔን ግን የዛሬዋንም ቀን እንድጠብቃት የሚያደርገኝ ሐሳብ ገጥሞኛል። ኤልሳቤት። ትላንት ከትምህርት ቤት ከተመለስኩ በኋላ ማታ ተኝቼም ሳይቀር የማስበው እሷን ብቻ ነበር። መቼም ነጋ፣ ያችን ውብ ልጅ ለማየት ሊሄድ ነው። ኤልሳቤት ከ9 ወደ 10 ያለፉ ተማሪዎች የክፍል ሽግሽግ ሲደረግ እኔ ባለሁበት ክፍል ተመድባ ትላንት ያየኋት ተማሪ ናት። የመጀመሪያ ቀኔ ሙሉ ክፍለ ጊዜ እሷን ማየት ሆኖ አለፈ። ይኸው ዛሬም በጠዋት ሐሳቤን ለእሷ ሰጥቻለሁ። ዛሬስ ቀርቤ አናግራት ይሆን ወይስ አይቻት ብቻ እመለሳለሁ? እንጃልኝ። ቆንጆ በመሆኗ በብዙ መንገድ ፍርሃት ለቆብኛል። ቀጠሮ እንደያዘ ሰው ትምህርት ቤት ከመግቢያ ሰዓት ቀድሜ ሄጄ አጥሩን ተደግፌ መጠበቅ ጀመርኩ። ቀስ በቀስ ተማሪ መምጣት ጀመረ። እኔ ከማውቃቸው ተማሪዎች ጋር ሳይሆን እኔ ከማላውቃቸው ሁለት ተማሪዎች ጋር መጣች። አየኋት። ያየችኝ ሲመስለኝ አንገቴን እደፋለሁ። ደግሜ ቀና ብዬ ትኩር ብዬ አያታለሁ። አንዳቸውም እኔን አላዩኝም። አልፈውኝ ወደ ውስጥ ገቡ። ልከተላቸው ፈለኩ፣ ግን ተወዛግቤ ተውኩት። ተደውሎ ክፍል ገባን። እሷን ማየት የምችልበት ወንበር መርጬ ተቀመጥኩ። ደጋግሜ አያታለሁ። ደጋግሜ አብዝቼ ሳያት ስለ ተፈጥሯ የማጠና መስላለሁ። በየክፍለ ጊዜያቸው መምህራን እየመጡ ትምህርት ለመጀመሪያ ያክል ትንሽ እያስተማሩ ይወጣሉ። እነሱን ከማዳመጥ ጎን ለጎን እኔም ኤልሳቤትን በእይታ ጎበኛለሁ። ከኔ ክፍል ጓደኛ ስለሌላት ቀርቤ ለማውራት አሰብኩ። ግን ውበቷ ያስፈራል እላለሁ። ሰው ሁሉ ግን እሷን አይቶ የኔን አይነት ስሜት ይሰማ ይሆን እላለሁ ለብቻዬ። ኤልሳቤት አይኖቿ፣ ጉንጯ፣ አፍንጫዋ፣ ቀይ መልኳ፣ ቅርጿ ከፊት ከኋላ ይሄ ይቀራታል የሚባል ነገር የሌላት ቆንጆ፣ እጅግ በጣም ቆንጆ ናት። እናችን ሴት አይቶ ለኔ ብትሆን ብሎ የማይመኝ ይኖር ይሆን አልሁ ደግሜ ለራሴ። ትምህርት የመጀመሪያ ሳምንት እንደመሆኑ የመለቀቂያ ሰዓት ሳይደርስ ተማሪዎች ቀስ በቀስ ከክፍል እየወጡ ነው። እኔ ግን ኤልሳቤትን ባይኖቼ እጠብቃለሁ። ተነስታ ስትሄድ ለማናገር ወስኜ ተከተልኳት። ከክፍል ስወጣ ጓደኞቿ ከኛ ክፍል አጠገብ እየጠበቋት ስለነበር ሳልደርስባት ከነሱ ጋር ተቀላቀለች። ዛሬም የማናገሩ ነገር ሳይሳካልኝ ወደ ቤቴ ተመለስኩ። አንድ ሳምንት አለፈ። እኔም በነገሮች አለመገጣጠም ኤልሳቤትን በዓይኖቼ እየተከተልኩ ግን አንደበቴ ሳያወራት ሳምንት አለፈ። ያለፉት 2 ቀናት ለእኔ ረጅም ቀን ነበሩ። ቅዳሜና እሁድ ኤልሳቤትን በዓይኖቼ ሳላያት ያሳለፍኩባቸው ቀናቶች። እንዳለፉት የትምህርት ቀናት ዛሬም ሰዓት ሳይደርስ የትምህርት ቤቱን አጥር ተደግፌ ቆሜ ቆንጆዋን ኤልሳቤትን እየጠበቅኩ ነው። በእነዚህ 2 ቀናቶች የኤልሳቤትን ውበት በአእምሮዬ መላልሼ ሳስብ ከመቆየቴ የተነሳ ግጥም ጻፍኩላት። ሕሊናዬን ገዛው። በቀይ መልክሽ ውበት ልቤ ተሸንፎ፣ መላ ሰውነትሽ በአእምሮዬ ተጽፎ፣ ይህን አንድ ሳምንት አንቺ ነሽ ሐሳቤ፣ ቀርቤ ባልነግርሽ እየፈራ ልቤ። ስለ ማንነትሽ ምንም ነገር ሳላውቅ፣ ሰው አለሽ የለሽም ብዬ እንኳን ሳልጠይቅ ሳምንቱን ጨረስኩት በእኔነት ስናፍቅ። የፊትሽ ቅላቱ፣ የከንፈርሽ ውበት፣ የጉንጮችሽ ማማር፣ የጥርሶችሽ ጥራት፣ የአፍንጫሽ አቀማመጥ፣ የፀጉርሽ ላዛነት ሕሊናዬን ገዛው በዚች ጥቂት ቀናት። በጥቁርና ነጭ አይኖችሽ ተውበው ኩል ሳይኖርባቸው የተኳሉ መስለው በለግላጋ አቋምሽ ዩኒፎርምሽ አምሯል።
ከፊትም ከኋላ ውበት ታድለሻል። ልክ እንደ ውበትሽ ባህሪሽ ቢያምርልኝ እላለሁ ብቻዬን የኔ ብትሆኝልኝ፣ ጊዜ ካንቺ ጋር ውብ ሆኖ ቢያልፍልኝ። እንደዚህ ነበር እሷን ለመግለጽ የሞከርኩት። ምንም ግጥሙን እኔ ብጽፈው ደጋግሜ ያነባዋለሁ። ኤልሳቤት ካጠገቤ ሆና የማነብላት ሁሉ ይመስለኝ ነበር። ምናልባት አንድ ቀን አነብላት ይሆናል እላለሁ። ከሐሳቤ ተመልሼ ኤልሳቤት አለመኖሯን ሳስብ የተደገፍኩበት የትምህርት ቤታችን አጥር እንደ ሰው ቢሆን ኖሮ ይህን ሳምንት ተደግፈ አሸኝ ይለኝ ነበር። ተደግፌው ብዙ ስለምቆይበት ግን ዛሬም አልቀረለትም። ተደግፌው ጥበቃ ላይ ነኝ። ተማሪ መምጣት ቢጀምርም እስካሁን ኤልሳቤት አልታየችኝም። አቤት የታዘበኝ ሰው! የሚመጣውን ተማሪ በትኩረት ስከታተል ተማሪውን ቆጥራ አስገባ የተባልኩ ነበር የምመስል። በሌላ ተማሪ ተከልላ የምታልፈኝ ሁሉ እየመሰለኝ ተማሪዎችን አንድ ባንድ ነው የምቃኛቸው። ዛሬ እንደዚህ አጥብቄ የጠበቅኳት ከማየት አልፌ የማውራት እድሉን ባገኝ ብዬ ነው። ግን ምን ነው ዛሬ ዘገየች፣ ልትቀርብ አልሆነ የሚል ሐሳብ መጣብኝ። መዘግየቷ አሳሰበኝ። ግን ድንገት ከሐሳቤ ስመለስ ባለፈው ሳምንት ሳይመጣ የነበረው ጓደኛዬ ወደ እኔ ሲመጣ አየሁት። ከጓደኛዬ ጋር ሰላምታ ከተለዋወጥን በኋላ ባለፈው ሳምንት ያልመጣበትን ምክንያት እያወራን ወደ ውስጥ እንድንገባ ስለጠየቀኝ ተያይዘን ወደ ውስጥ ገባን። ኤልሳቤትን የማውራቱ ጉዳይ ለአሁኑ እንዳልተሳካልኝ ነው። ከመጣች ስንለቀቅ ሞክራለሁ ብዬ ሐሳቤን ወደ ጓደኛዬ ዙሬ ስለ ትምህርት አጀማመር ማውራታችንን ቀጠልን። ተማሪዎች ሁሉ ወደ ክፍል እየገቡ ቢሆንም ኤልሳቤት ግን አልመጣችም። እኔ ግን የክፍላችንን በር ደጋግሜ ከማየት አልተቆጠብኩም። የመጀመሪያው ክፍለ ጊዜ አስተማሪ ሲገባ እንደማትመጣ ተስፋ ቆረጥኩ። መምህሩ ብላክቦርዱን አስጠፍቶ የዛሬውን ክፍለ ጊዜ ትምህርት ርዕስ እየጻፈ እያለ የክፍላችን በር ተንኳኳ። መምህሩ ሄዶ ሲከፍት ኤልሳቤት ናት። ከዚህ በኋላ ማርፈድ እንደሌለባት አስጠንቅቆ አስገባት። ስላየኋት ደስ አለኝ። የትምህርት ክፍለ ጊዜው እያበቃ የመለቀቂያችን ሰዓት እየደረሰ ሲሄድ እንደማናግራት ሳስብ የጭንቀት ስሜት ተሰማኝ። የመጨረሻው ክፍለ ጊዜ አልቆ የሚያስተምረን መምህር ሲወጣ ተማሪዎች ተከትለው ወጡ። እኔ የኤልሳቤትን መውጣት እየጠበቅኩ ስለነበር ደብተሬን እንኳን አላዘጋጀውም ነበር። ኤልሳቤት ወጣች። ደብተሬን በፍጥነት አስተካክዬ ራሴን አዘጋጅቼ ለማናገር ወስኜ ከክፍል ስወጣ ባየሁት ነገር ድንጋጤ መላ አካሌን ተቆጣጠረው። ኤልሳቤትን ጋጠወጥ ከሚባል አይነት ተማሪ ጋር አየዋት።